ሰላም ሰላም፣ እንደምን አላችሁ? ሰላም እግዚአብሔር በያለንበት ሁሉ ከሁላችን ጋር ይሁን። ዛሬ የምናየው ስለ ትዳር ፍቺ መንስኤዎችና መፍትሄዎቻቸው ክፍል 8 ይሆናል። በዚህም ክፍል የምናየው ርዕሳችን የሚሆነው በትዳር ሕይወት ውስጥ ትኩረት አለመስጠት የሚለውን በተመለከተ ይሆናል። ይህም ምንድን ነው? ብዙውን ጊዜ በምድራችን እንደምናየው ሁሉ ትዳር በተያዘ ጊዜ፣ ትዳር ከተያዘ በኋላ ወይም ሰው ወደ ትዳር ከገባ በኋላ በሚፈጠሩ ወይም በተለያዩ ምክንያቶች ወይም ከተለያዩ ምክንያቶች angle ማለት ነው፣ ትኩረትን ለትዳር አለመስጠት፣ ሚስት ትኩረትን ለባል አለመስጠት፣ ባልም ደግሞ ለሚስት ትኩረትን አለመስጠት እና የመሳሰሉ ችግሮች በጣም ይታዩባቸዋል በእኛ ዘመን ትዳር ሕይወት ውስጥ ማለት ነው። ሁለቱም አካላት አንድ ስጋ ናቸው የተባለው ዕለቱ ብቻ በተከናወነው ስርዓተ ጋብቻ ላይ ያተኮረ ጊዜያዊ ቃል አይደለም። ሁለቱም አንድ ስጋ ናቸው የተባለው ቃል እስከ ፍጻሜ ሞታቸው ድረስ ከነሱ ጋር ያ ቃል በሕይወትነት ዘልቆ የሚኖር ነው እንጂ በተጋቡበት ዕለት ብቻ ለጆሮ ተሰምቶ ለዓይን ታይቶ ከዚያ ዕለቱ ካለፈ በኋላ የሚቀር ቃል አይደለም። ቃሉ ሕያው ቃል ነው። ቃሉ ሰማያዊ ቃል ነው። ቃሉ የእግዚአብሔር ቃል ነው። ቃሉ የመዋሃድ ቃል ስለሆነ፣ የመዋሃድ ምስጢር የሚፈጸምበት ቃል ስለሆነ፣ ቃሉ ወይም የገቡት ቃል በመላው እስከ ዕለተ ሞታቸው የሚጠብቁትና እሱም የሚጠብቃቸው ስርዓትና ምስጢር ነው ማለት ነው። ስለዚህ ወደ ትዳር ሲገቡ ከትዳር በፊት እንደነበራቸው ጉጉት ሁሉ ወደ ትዳር ሲገቡም ደግሞ በዛው ጉጉት ነው መኖር ያለባቸው እንጂ መንፈሳቸው መቀየር፣ ጸባያቸው መቀየር፣ አቋማቸውን፣ አካሄዳቸውን መቀየር የለባቸውም ሁለቱም አካላት ማለት ነው። ነገር ግን ብዙ ሰዎች ከዚህ ህይወት የላቸውም። ከዚህ ህይወት ውጪ ሆነው እናገኛቸዋለን። ከዚህ ከዚህ የተነሳ ብዙ ትዳርም ደግሞ ለአደጋ ሲጋለጥ እናያለንና ይህ ነገር እንዲስተካከል ነው። ትኩረት አለመስጠት ማለት ምን ማለት ነው የሚለውን ስንመለከት፣ ትዳር ውስጥ ከገቡ በኋላ ሁለቱ አካላት ማለት ነው ለእርስ በርሳቸው ያለውን ፍቅር መቀነስ ማለት ነው። ወይም ወደ ትዳር ከገቡ በኋላ ወንዱም ትኩረት የሚያደርገው ስራ ላይ ነው። ትኩረት የሚያደርገው ሌላ ማህበራዊ ህይወቱ ላይ ነው። ስለ ኑሮ ጉዳይ ሊሆን ይችላል። ስለሚበላ፣ ስለሚጠጣ፣ ስለሚለበስ ወዘተርፈ። በዚህ ላይ ትኩረት በማድረግ ትዳሩን ይረሳል። ትዳር ውስጥ እየኖረ ትዳርን መርሳት ይተከልበታል ማለት ነው። ሴቷም እንደዛው ስለ ሌላ ነገር፣ ስለ አስቤዛ፣ ስለሚበላ፣ ስለሚጠጣ፣ ስለ ህይወት ስፋት፣ ስለ ህይወት እድገት እና የመሳሰለ ጉዳይን በማሰብ ትዳሯን ትዘነጋለች፣ እሷም ማለት ነው። በትዳር እየኖረች ትዳርን ትረሳለች። ስለዚህ ብዙ ባለትዳሮች በትዳር እየኖሩ ትዳርን ይረሳሉ። በትዳር እየኖሩ ትዳር የሚለው ነገር ምንነቱ ይጠፋባቸዋል። በትዳር እየኖሩ ትዳር የሚለው ነገር ትርጉሙ ይጠፋባቸዋል። በትዳር እየኖሩ የት እንዳሉ ይጠፋባቸዋል። በትዳር እየኖሩ በትዳር እንዳልኖሩ፣ በትዳር እየኖሩ እንዳይደለ ሆኖ ይታያቸዋል፣ ሆነው ይገኛሉ ማለት ነው። ትኩረት አለመስጠት የሚባለው ከዚህ ከዚህ አንጻር ነው ማለት ነው። እነኚህ አካላት በዚህ መልኩ እየኖሩ እንደገና ደግሞ ልጅ ይመጣል በዚያን ጊዜ ማለት ነው። በዚህ መሃል ልጅ ይወለዳል። ልጅ ሲወለድም ደግሞ የባልየው ትኩረትም ወደ ልጅ ይዞራል፣ የሚስቲቱ ትኩረትም ወደ ልጅ ይዞራል። በዚያን ጊዜ ትኩረት ወደ ልጅ ስለሆነ ለእርስ በርሳቸው ያላቸውን ፍቅር ይረሱታል። ለትዳራቸው ያላቸውን ፍቅር ይረሱታል። አሁንም ትዳርን ይረሳሉ ማለት ነው። ልጅ ሲመጣ ልጅን ጠልተው እርስ በርሳቸው መዋደድና ትኩረት ለእርስ በርስ ብቻ ሰጥተው የእርስ በርሳቸውን ፍቅር ብቻ እያጣጣሙ የልጃቸው ወይም የልጆቻቸውን ፍቅር ይነፍጋሉ፣ ይነሳሉ ማለት አይደለም። ልጅም የሚወደደው፣ ልጅም ትኩረት የሚደረገው እንደ ጸጋው ነው። ለምን? ልጅ ጸጋ ስለሆነ። ልጅ የሚወደድበት ጸጋ ሌላ ጸጋ ነው።
ትዳር የሚወደድበት ጸጋ ደግሞ ሌላ ጸጋ ነው። ሁለቱም ፍቅር ናቸው። ሁለቱንም የሚመራ ፍቅር ነው። ትዳር ከሚያዝበት አንዱ ምክንያት ልጅ ነውና ማለት ነው። አንዱ ልጅ ነው። የትዳር ጉዳይ፣ የትዳር ንብረት፣ የትዳር ፍሬ ከተባለ ውስጥ አንዱ ልጅ ነው። ብዙ ተባዙ ምድሪቱን ሙሏት የተባለው ቃልም የሚፈጸመው በትዳር አማካኝነት ስለሆነ፣ በትዳር ሕይወት ውስጥ ስለሆነ፣ በተቀደሰው ጋብቻ ውስጥ አልፎ በመጣው ትዳር ውስጥ ስለሆነ ማለት ነው ከሰማይ የተሰጠው። መባዛትም ደግሞ እንዴት ነው? ልጅን በመውለድ በመራባት ነው። ልክ በቃሉ መሰረት ማለት ነው። በኦሪት ዘፍጥረት ምዕራፍ 1 ቁጥር 28 እና ምዕራፍ 9 ቁጥር 1 ላይ በተመዘገበው ቃል መሰረት ማለት ነው። ብዙ ተባዙ ምድርን ሙሏት ተብሎ በተጻፈው ቃል መሰረት በትዳር ሕይወት ውስጥም ደግሞ መባዛት ነው አንድ የትዳር ስራ ማለት ነው። ምድርን መሙላት ነው። በኦሪቱ የተነገረውን ቃል ለመፈጸም የሚያዝ ነው። ዋና ጉዳዮቹ ከተባሉት ውስጥ አንዱ ይሄንን ቃል ለመፈጸም ነው ማለት ነው። ሁለተኛ ለመረዳዳት ለመተጋገዝ ነው ትዳር የሚያዘው። ትዳር በጣም እጅግ ምስጢሩ ጥልቅ ነው ላወቀው ሰው ማለት ነው። ትዳር ቀላል ነገር አይደለም። ቀላል ንብረት አይደለም። ቀላል ገንዘብ አይደለም። ትዳር ሕይወት ነው። በዚች ምድር ስንኖር እንበላለን፣ እንጠጣለን፣ እንለብሳለን፣ ንጽህናችንን እንጠብቃለን፣ ስራ እንሰራለን፣ ገንዘብ እናገኛለን፣ እንታመማለን፣ ታክመን እንድናለን፣ ከወገኖቻችን ጋር ዝምድና ፈጥረን እንገናኛለን፣ ወዘተርፈ። ይሄ አጠቃላይ በዚች ምድር ላይ ስንኖር የምንኖራቸው ህይወቶች በመላ ተጠሪነታቸው ለትዳር ነው። ያ ማለት በትዳር ህይወት ውስጥ ሆነን ነው ምድራዊ ህይወታችንን የምናጣጥመው፣ የምንኖረው፣ የምናሳምረው፣ የምናንጸባርቀው ማለት ነው። ስለዚህ ትዳር ማለት ከዚች ምድር ካለ ንብረት የመጀመሪያና ዋና ዋና ገንዘባችን ዋና ንብረታችን ነው ማለት ነው። ለሰው ልጅ ህይወት ትዳር ቢያንስ በትንሹ ይሄ ነው ማለት ነው። እንግዲህ በትዳር ህይወት ውስጥ ትኩረትን ወስደው ባልና ሚስት በህይወታቸው ልብ ለልብ ተገናኝተው አብረው እንዳይጓዙ፣ ለፍቅራቸው ለትዳራቸው ትኩረት አድርገው እንዳይሄዱ ከሚያደርጉት ውስጥ ሌላም ደግሞ ምንድን ነው? ስራ ነው። ስራም እንደዚሁ ነው። ልክ በልጅ ወይም በልጆች ምክንያት የእርስ በርሳቸውን ትኩረት እንዳጡ እና የትዳራቸውን ፍቅር እንደጎዱ ሁሉ ማለት ነው። አሁንም በስራ ምክንያትም ይህ ነገር ይፈጠራል፣ ትኩረት አለመስጠት የሚባለው ማለት ነው። ለምሳሌ ባልየው ጠዋት ወጥቶ ማታ የሚገባ ከሆነ ወይም ደግሞ የቢዝነስ ሰራተኛ ከሆነ ምንድን ነው ትኩረቱን የሚያደርገው ስራ ላይ ነው። ያ ማለት ከስራ ሲመጣ ደክሞኛል ይላል፣ ድካም ይሰማዋል። ቀጥታ ወይ ወደ መተኛት ነው ወይ ደግሞ ዝም ብሎ መኖር፣ እንዲህ ጸጥ ማለት ጸጥታ ነገር የሚፈልግ ሰውም አለ። ከዛ ሲመጣ ማንም እንዲያናግረው የማይፈልግ ሰውም አለ። እንግዲህ ሰው እንደየጸባዩ እንደየመልኩ ጸባዩ ስለሚለያይ ማለት ነው። እና ስለዚህ ይህ ነገር አንድ ቀን ወይ ሁለት ቀን ሆኖ የሚያልፍ ነገር አይደለም። በድግግሞሽ የሚከናወን ነገር ነው ማለት ነው። በዚህን ሰዓት ሚስቲቱ ደግሞ ምን ይሰማታል ታዲያ? እሷ ትኩረት እየሰጠችው ፍቅር እየሰጠችው፣ እሱ ደግሞ በስራው ምክንያት ትኩረቱን እየከለከለ ፍቅሩን እየከለከለ ሲሄድ ተቃራኒ ይሆናሉ። በስራ ምክንያት ትኩረት ማለት ሌላ አመለካከትም ደግሞ አለው። ስራው የማያደክመው ቢሆንም የሆነ አንዳንድ ሰው በጣም እንዲህ የሚፈዝ አለ። እንዴት ነው አፈዛዘዙም ደግሞ ሀሳቡን ወጥቶ ገብቶ ስራው ላይ ያደርጋል። ወንድም ሴትም ጋር አለ ይሄ ማለት ነው። ከሚስቱ ጋር መሆን፣ ከልጁ ጋር መሆን፣ ከትዳሩ ጋር መሆን ይቅርና ማለት ነው ከራሱ ጋር እንኳን አይሆንም። አንዳንድ ሰው ብዙውን ጊዜ ፈዞ ስራው ላይ ብቻ ነው በቃ እንዲህ እንደገና ማውጣት ማውረድ ደህና እየሰራ ማለት ነው። በስራው ደስተኛ ሆኖ ደህና ነገር እያገኘ ደህና እረፍት ደህና ሰላም እያገኘ ግን በቃ በዛ ጉዳይ ብቻ ሄዶ እዛ ውስጥ ገብቶ ሁሌ ከስራው መንፈስ ጋር ብቻ ነው የሚኖረው ማለት ነው። የሚበላ የሚጠጣም ለጊዜው በአካል ሲታይ ከሚስቱና ከልጆቹ ጋር ሊሆን ይችላል፣ በሀሳብ ግን የለም። ሲተኛም ሲኖርም ከልጆቹና ከሚስቱ ጋር በትዳሩ ሆኖ ይታያል፣ ግን ሰውየው እዛ አይደለም ያለው። ይሄ ነው ትኩረት አለመስጠት የሚባለው በሌላ አመለካከት። ስለዚህ አሁን ይህ ሰው እንዲህ እየሆነ ይሄዳል። በዚህን ሰዓት ሴቲቱ ይህንን ነገር ከማጣቷ የተነሳ እየከፋት ይሄዳል። ያ ትኩረት መስጠት ያልነው ነገር ከእሷም እየወጣ ይሄዳል። አሁን በቃ ለምን ሰታ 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 ስታጣው፣ ምንም ሳታገኘው ስትቀር ከውስጧም ያ ነገር እየተመናመነ፣ እየቀለጠ፣ እየወጣ፣ እየጠፋ ይሄዳል ማለት ነው። ከዚያ በኋላ ሁለቱም እኩል መሆን ይመጣል። ሁለቱም ግድ የለሾች ሆኖ ነው የሚኖሩት ማለት ነው። ከዛ በኋላ ትዳሩም ውሃ ውሃ እያለ ይሄዳል። ጣዕሙን እያጣ ይሄዳል። ውበቱን እያጣ ይሄዳል። ቀለሙን እየለቀቀ ይሄዳል። በቃ ማንነቱን እየረሳ ይሄዳል። ዝም ብሎ ብቻ ልክ ደባል አብሮ ገብቶ እንደሚኖር ህይወት ሆኖ የመኖርን መንፈስ ይይዛሉ ማለት ነው። እነኚህ ሰዎች ሳያውቁ ማለት ነው ወደዚህ ህይወት ይገባሉ። ምንድን ነው የሚመጣው? በቃ ማንኛውም ሰው አብሮ እንደሚኖር መኖር፣ እንደዛ ነው የሚሆኑ ነገሩ። በገዛ በእጃችን ነው ወደ ራሳችን የተለያዩ ፈተናዎችን አምጥተን ራሳችንን መልሰን የምናስፈትነው ማለት ነው። ብዙዎቻችን እንደዚህ አይነት ሰዎች ነን። በገዛ በራሳችን ነው ወደ ራሳችን ፈተና እንዲመጣ የምናደርገው። ፈተናው ፈልጎን እኛን ቆርቆሮን ወደ እኛ ሊገባ መምጣት ሳይሆን እኛ ጠርተነው የምናመጣው ጊዜ ይበዛል። እንደዛ መሆን የለበትም። ብዙ ሰዎች በዚህ ህይወት ነው እየኖሩ ያሉት። በጣም በፍቅር፣ በሰላም፣ በልዩ ፍቅር እየኖረ ያለው ትዳር የት አለ ብለን ስናየው፣ ስናስበው፣ በጣም ስንት ሺህ ትዳር ተቆጥሮ ምናልባት አንድ ወይ ሁለት ቢገኝ ነው በዛሬ ዘመን በሀገራችን ብቻ ሳይሆን በመላው ዓለም ማለት ነው። ሌላው ትኩረትን እንዳንሰጥ የሚያደርገን አንዱ ራስ ወዳድነት ነው። ራስ ወዳድነት ስንል ለምሳሌ ባል ወጥቶ ገብቶ የራሱ ፍላጎት ብቻ እንዲጠበቅ፣ አያችሁ፣ ራሱ የራሱ ስሜት፣ የራሱ ፍላጎት፣ የራሱ መንፈስ፣ የራሱ ትዕዛዝ እንዲጠበቅለት ብቻ የሚያደርግ አለ፣ ከወንድም ከሴትም ማለት ነው። እንደዚህ አይነት ሰዎች ለትዳር ህይወት በራሳቸው በገዛ ትዳራቸው ላይ ጠንቅ ይሆናሉ ብዙውን ጊዜ ማለት ነው። ለምን? በቃ ሲወጡም የቤት ነገር ማሰብ የለም። ለራሳቸው ታጥበው፣ ለብሰው፣ ተቀባብተው፣ አምረው ደምቀው ይወጡና ውጭን ያሳምራሉ። በቃ ስለ ቤት ውስጥ ነገር አያስቡም። ስለሚበላ፣ ስለሚጠጣ፣ ስለሚለበስ፣ ስለ ልጆች ጉዳይ፣ ስለ አጠቃላይ ትዳራዊ ማህበራዊ ህይወት ጉዳይ አያስቡም። ጉዳይ የላቸው። አንዱ ብቻ ነው በዚህ ተግቶ የሚኖረው። ወይ ሴቷ ትሆናለች ወይ ወንዱ ይሆናል። አንዱ በዚህ ስለ ቤቱ እየተጨነቀ የሚኖር አንድ ነው። አንዱ ደግሞ በተቃራኒ በቃ ውጭ ማሳመር ብቻ በዚህ ፕላን አድርጎ ይኖራል። ትዳሩ ስለሚፈልገው ወጪ ጉዳይ አያስብም። ምንም ነገር ሳይሰማው ዝም ብሎ በቃ ወደ ውጭ ብቻ መሆን ማለት ነው። ስለ ቤት ጉዳይ፣ ስለ ትዳር ጉዳይ አንዱ ብቻ የሚያስብ ከሆነ፣ አንዱ ብቻ የሚኖረውና የሚያኖረው ሲሆን፣ ሁለተኛው ደግሞ በራስ ወዳድነት ምክንያት ሁሌ ውጭ ውጭ እያለ፣ ሁሌ መዝናናት ብቻ እየተመኘ አስፈላጊ የሆነውን ነገር ለትዳሩ የማያደርግ ከሆነ፣ አስፈላጊ ወጪ፣ አስፈላጊ ፍቅር፣ አስፈላጊ ስነ ምግባር የማያደርግ ከሆነ፣ ይሄ ትኩረት ከተነሳ ይህ ሰው ጠንቅ ሆኗል ለትዳሩ ማለት ነው። በዚህን ጊዜ ሁለተኛውንም ሌላ ስሜት እያደረበት ይሄዳል። ያንን ውጭ ውጭ የሚለውን ውጭ አሳማሪውን እቤት ውስጥ ያለው ሲያየው፣ ሲመለከተው፣ ሲያተኩርበት እሱም እኔስ ምንድን ነኝ ማለት ይመጣል። ሞራሉ ይከሰከሳል፣ ፍላጎቱ ይረግፋል፣ ፍቅሩ ሁሉ ይከሽፋል፣ ተስፋ ይቆርጣል። እኔስ ምን ዕዳ አለብኝ ማለት ይመጣል። ከዚያ በኋላ ምንድን ነው የሚሆነው? በቃ ዝም ብሎ ደረቅ ፍቅር፣ ደረቅ ትዳር፣ ደረቅ ህይወት፣ ደረቅ ኑሮ ብቻ መኖር ነው ማለት ነው። እያለ እያለ ሄዶ ለአደጋም ሊጋለጥ ይችላል ማለት ነው። ሌላው ለትዳር ትኩረት አለመስጠት ከሚያደርሰው አደጋ ውስጥ አንዱ ደግሞ ለዝሙት መጋለጥ፣ ለሴሰኝነት አሳልፎ እጅንና ራስን መስጠት፣ እንደዚህ አይነት ነገርም ደግሞ ይፈጠራል። ለምን? ለእርስ በርስ ትኩረት ስለሌለ፣ ለትዳር ትኩረት ስለሌለ፣ ለፍቅራቸው ትኩረት ስለሌለ፣ ነገሩ ውሃ ውሃ እያለ ስለሚሄድ፣ ስለማይጣፍጥ ምንድን ነው የሚመጣው? ውጭ ውጭ ማየት ይመጣል። ወንድ ከሆነም ወደ ውጭ ወደ ሴት፣ ወደ ሌላ ሴት፣ ሴት ከሆነችም ደግሞ ወደ ውጭ ወደ ሌላ ወንድ የመመልከት እድላቸው ይሰፋል። ለምን? ለትዳሩ የነበረው ትኩረት ስለሞተ ማለት ነው። ቀጥታ ለዝሙት ያጋልጣል፣ ለሴሰኝነት ያጋልጣል። በዚህ ሄደው ገደል ይከታቸዋል ማለት ነው። እጅግ የከፋ ሕይወት ውስጥ ይወድቃሉ ማለት ነው። ስለዚህ ትኩረት የሚባል ቃል ለትዳር ወሳኝና መድኃኒት በጣም አስፈላጊ መሳሪያ ነው ማለት ነው ልናውቀው የሚገባው። ስለዚህ ወደ መፍትሄው ስንመጣ ትኩረት ለትዳር እጅግ አስፈላጊ ነው። አንድ የግድ ነው። ሁለት አስፈላጊ ነው፣ የግድም ነው። አስፈላጊነቱን ከዚህ በላይ በተነጋገርናቸው ምክንያቶች ላይ እጅግ ወሳኝና አስፈላጊ እንደሆነ ተረድተናል። አስፈላጊ ነው ግዴታ ማለት ነው። ወሳኝነቱ ደግሞ ለጊዜያዊ ቆይታ ሳይሆን እስከ ፍጻሜ እድሜያቸው ወይም እስከ እድሜያቸው መጨረሻ ጫፍ ድረስ፣ ሞት እስኪለያቸው ድረስ ከነሱ ጋር የሚኖር ሕይወት ስለሆነ፣ ከነሱ የማይለይ ሕይወት ስለሆነ ወሳኝነት አለው ማለት ነው ትኩረቱ። ስለዚህ በዚህ መሰረት ባልና ሚስት ትዳራቸውን አጣጥመው፣ ትዳራቸውን አስተካክለው፣ ትዳራቸውን መስመር አስይዘው፣ ትኩረት ሰጥተው መሄድ ይጠበቅባቸዋል ማለት ነው። ወደ መፍትሄ ሁለት ስንመጣ በመጽሐፈ ምሳሌ ምዕራፍ 5 ቁጥር 18 ላይ ማለት ነው፣ ከጉብዝናህም ሚስት ጋር ደስ ይበልህ ተብሎ የተጻፈ ኃይለ ቃል አለ። ከጉብዝናህም ሚስት ጋር ደስ ይበልህ ይላል። እንዲሁም ለሴትም ከጉብዝናሽም ባል ጋር ደስ ይበልሽ እንደማለት ነው። ቃሉ በወንድ አንቀጽ ቢነገርም ብዙውን ጊዜ መጽሐፍ ቅዱስ ዘይቤው አንቀጹ ከወንድ ጋር ነው፣ በወንድ አድርጎ ነው የሚናገረውና ለሴቶችም ነው፣ ለሁሉም ያው ለአዳም ዘር በሙሉ የተነገረ ቃል ነው። አጠቃላይ የመጽሐፍ ቅዱስ ቃል ማናቸውም ቃለ እግዚአብሔር የተነገሩት ለሰው ልጅ ነው። ለወንድ ነው ለሴት ነው ብቻ ተለይቶ የተነገረ ቃል አይደለም ማለት ነው። ብዙ ፓርቱ ለሁሉም የተነገረ ነው። ስለዚህ ከጉብዝናህም ሚስት ጋር ደስ ይበልህ ወይም ከጉብዝናሽም ባል ጋር ደስ ይበልሽ በተባለው ቃል መሰረት ባልና ሚስት በጉብዝና ወራታቸው ይጋባሉ። በስተርጅና ወራታቸው ደግሞ አብረው የሽበትን አክሊል ይታደላሉ። እንዲሁም እያሉ በሥጋ ወደሙ ተወስነው እንዲህ አብረው እየኖሩ በስተሽምግልና ዕድሜያቸው ላይ ያለው ደረጃም አምሮ ሰምሮ ደምቆ ተውቦ ፍቅርን እያንጸባረቀ አንድነትን እየሰበከ በዛው እስከ ዕለተ ሞታቸው ይዘልቁና ለፍጻሜያቸው ይበቁና ፍጻሜያቸውን እግዚአብሔር ያሳምራል። ስለዚህ ጤነኛ ትዳር ማለት ይሄ ነው። ትኩረት ተሰጥቶበት የኖረ ትዳር ማለት ይሄ ነው። ከልብ ተፈቅሮ፣ ከልብ ተወዶ፣ ከልብ አብሮ ተኖሮ የሚታለፍ ትዳር ማለት እንደዚህ አይነት ትዳር ነው። ለትውልድም መልካም አርአያ ሆኖ፣ ክፉ አርአያ ሳይሆን መልካም አርአያ ሆኖ ያለፈ ትዳር ማለት እንደዚህ አይነት ትዳር ነው። እንዲህ ሲሆን ነው ትዳር ትዳር የሚሰኘው ማለት ነው። ስለዚህ ለትዳሮቻችን እጅግ በጣም ከምንም በላይ ትኩረት መስጠት ዋና ጉዳይ ነው ማለት ነው። ትዳርን ከሚጎዳ አደጋ ውስጥ አንዱ ይሄ ትኩረት አለመስጠት የተባለው ነገር ነው። በሕጉ መሰረት ስንሄድ እኮ ስናየው አንድ ባልና ሚስት ከተጋቡ በኋላ ከተጋቡበት ቀን ጀምረው እስከ መጨረሻ ድረስ ማለት ነው እሱ ወጥቶ ከሚውልበት መልካሙ ቦታ ውሎ እሷም እንደዛ ውላ እስኪገቡ ድረስ ከጠዋት ጀምሮ እስከ ማታ እርስ በርሳቸው እርስ በርሳቸውን እየጓጉ መቼ ገብቼ ላግኘው፣ መቼ ገብቼ ላግኛት፣ አብሮ እንዳላደሩ አብሮ እንዳልኖሩ አድርገው የጉጉት ጸጋ ሲያድርባቸው ማለት ነው። እንዲህ እየተንገበገቡ ስራቸውን እየሰሩ ይውላሉ። እረ ቀኑ አልመሻለ እያሉ ማለት ነው። እሷም እሱም ስንቴ በቃ ልባቸው እየተደዋወሉ በዛሬ አማርኛ፣ በድሮ ጊዜ እንኳን ስልክ የለም።
እንደዚህ በምኞት በጉጉት መኖር ነው። በዛሬ ሰዓት ደግሞ ስልክ አለ። በስልክም ስንቴ እየተደዋወሉ ሀሳብ እየተቀያየሩ በስልክ ያለውን የጆሮ ፍቅራቸውን ለእርስ በርሳቸው እየገለጹ እያንጸባረቁ ቀኑን በፍቅር ያውሉትና ቀድሞ የገባ ቤት ሆኖ በፈገግታ ይጠብቃል። ከኋላ የሚገባ ደግሞ ከውጭ ደግሞ እንደገና ጉጉትና ፍቅሩን ይዞ ይመጣል። ከዛ ሁለቱም በቤት ውስጥ ይገናኛሉ። ቤት ያለውም ብድግ ብሎ ከውጭ የመጣም ደግሞ እጁን ዘርግተው ተቃቅፈው ተሳስመው የፍቅር የቀኑን ከጠዋት እስከ ማታ የነበረባቸውን ጉጉታቸውን ለእርስ በርሳቸው ገልጸው አንጸባርቀው ሰላምታቸውን ተቀባብለው ተሰጣተው ከዚያ ሕይወታቸውን እረፍታቸውን ይቀጥላሉ ማለት ነው። ጤነኛ ትዳር ማለት ይሄ ነው። በዚህ መኖር ለምን አቃተን? እኛ ሰው አይደለንም ወይ? ትዳር ጉዳይን በተመለከተ በጣም እጅግ የሚገርመኝ አንድ ከባድ አስተማሪና አንድ ከባድ አስታዛቢ ሕይወት አለ። ይህ ምንድን ነው? ከሁሉም ፍጡራን አዕዋፍን ስንመለከታቸው ማለትም ወፎችን ማለት ነው። አንድ ወንድ አውራ ወፍ አንድ ሴት ወፍ ትሰጠዋለች ከእግዚአብሔር ማለት ነው። ሲፈጠር አንድና አንድ ሆነ ነው የሚሄዱት ማለት ነው። ወፎቹ በህብረት ግር ብለው የሆነ ቦታ ሲሄዱ ወይ ደግሞ ግር ብለው በሆነ ቦታ ሲገኙ አብረው በዛ ብለው ቢገኙም እነዛ ሁላቸው እንዳሉ double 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 ናቸው። Double double ናቸው። የሚገርመው ማለት ነው። ግን double ሆነው ሲለያዩ ያ ማለት ሲለያዩ ሁለት ሁለት ሆነው ነው የሚገኙት። ለአንድ አውራ ወፍ አንድ ሴት ናት የምትሰጠው። ከእሷ ጋር ይኖራል፣ ከእሷ ጋር ይሞታል። መጣላት የለ፣ መጋጨት የለ፣ ቅሬታ መሰኛኘት የለ፣ የተከፋ ፊት ለእርስ በርስ ማሳየት የለ፣ ኩርፊያ የለ፣ ለምን እንደዚህ ታደርጊያለች ማለት የለ። አንድ አንድ ተቃራኒ ነገር የለም። ከተፈጠሩበት ጀምሮ ከተገናኙበት ዕለት ጀምረው እስኪሞቱ ድረስ አብረው በዚች ፍቅር በዚች በልዩ ፍቅር ይኖራሉ። ግን ሰው ናቸው ወይ የሚለው ነው የሚገርመው። ሰው አይደሉም፣ ወፎች ናቸው። ትንሣኤ ሙታን የሌላቸው ፍጡራን ናቸው። ሰው ጋር ወይም ከሰው ልቦና ውስጥ መኖር ያለበት ጸባይ እነሱ ጋር ነው ያለው፣ በተቃራኒ ማለት ነው። ሁሉም ነገር ከዚህ ወጥቶ ወርዶ እነሱ ጋር ነው ያለው። የሰውን ሕይወት እነሱ እየኖሩ ማለት ነው። ሰው ግን የተሰጠውን ተከብሮ በጸጋው በክብር ያው የተሰጠውን ሕይወት መኖር አቅቶት እንስሳ ከእሱ ተቀብሎ የእሱን ሕይወት ሲኖር እጅግ በጣም ያሳዝናል። ያ ወፍ ሚስቱ ከሞተችበት በሆነ አጋጣሚ እንኳን ማለት ነው ሌላ ወፍ ጋር ሄዶ አያመነዝርም፣ በፍጹም አያመነዝርም፣ የትም አይሄድም። ሚስቱ ሞታበት እንደ መነኮሰ ቄስ ሆኖ ይኖራል ያ ወፍ ማለት ነው። እንደዚህ ዝም ብለን በየሜዳ የምናያቸው በየጫካ የምናያቸው ወፎችን ነው የማወራው፣ ሌላ ወፍ የለም። እንደዚህ ሆኖ ይኖራሉ እነሱ እንኳን። እኛ ግን ሰው ሆነን ለእኛ ተከብሮ ለእኛ ተብሎ የተሰጠንን ትዳራዊ ጸጋ መኖር ያቅተናል። የምንባላው እኛ ነን፣ እነሱ አይባሉ። በውሃ ቀጠነ ጥያቄ የምንኮራረፈው እኛ ነን፣ እነሱ ግን ያገኙትን አብሮ በልተው ነው የሚያድሩት። በፍቅር ይኖራሉ፣ ሌሊትም ቀንም 24 ሰዓት አይለያዩ። እግዚአብሔር ይመግባቸዋል፣ እግዚአብሔር ያኖራቸዋል። እነሱ ደግሞ በፍቅራቸው እግዚአብሔርን እያስደሰቱ ይኖራሉ። ከኛ የተሻለ እንስሳት እንግዲህ እግዚአብሔርን በፍቅር በትዳራዊ ፍቅራቸው እያስደሰቱት ይኖራሉ። ወፎቹ ጠዋት ሲነሱ በየቋንቋቸው ሰላም ያሳደራቸውን አምላክን ያመሰግናሉ። እኛ ይህን እናውቃለን? አናውቅም። ጭራሽ ከዚህ አልፈን ተርፈን ለትዳራችን እንኳን ለእርስ በርሳችን እንኳን ሚስት ለባሏ ባል ለሚስቱ እንኳን ትኩረት መስጠትን ከልክለናል። ጭራሽ ከሁሉም አልፎ ወድቀን ማለት ነው፣ ወልቀን ወድቀን ማለት ነው። ሁሉም ጸጋ እግዚአብሔር ከኛ መውለቁ ነው የሚያሳየው ማለት ነው። ስለዚህ ቢያንስ ቢያንስ ከእርስ በርሳችን ማለትም ሰው ከሰው መማር ቢያቅተው እንኳን የትዳር ሚስጥር ከወፎቹ መማር ይቻላል።
በጣም ይቻላል ከነሱ እንኳን ማለት ነው። አንድነታቸውን 24 ሰዓት እሷ ከሱ እሱ ከሷ ሳይለያዩ የትም ቦታ ውሃ ሊጠጡ ሲሄዱም፣ ፍራፍሬያቸውን ሊበሉ ሲሄዱ፣ እረፍት ሲያደርጉም፣ መሽቶ ደግሞ ወደ የማደሪያቸው ሲገቡም አይነጣጠሉም። የባልየው ትኩረት ሚስቱ ላይ ነው። የሚስቱ ትኩረትም ደግሞ ባልየው ላይ ነው። አያችሁ፣ ግን ወፎች ናቸው። ወፎች እንደዚህ አይነት ህይወትን ሲኖሩ ድንቅ ነው። እጅግ በጣም ድንቅ ነው። ሰው በዚህ ዘንድ ወድቆ ሲገኝ ማለት ነው። ምን ሆነን ነው እንደዚህ የምንሆነው? ምን ነክቶን ነው? ለምንድን ነው እንደዚህ የምንሆነው? ለምን ለቤታችን ለራሳችን ለህይወታችን ትኩረት አንሰጥም? ለምን እንድንባረክ እንድንቀደስ በኋላም ስንሞትም ደግሞ በዕለተ ትንሣኤ ዘጉባኤ ከእግዚአብሔር አንድነት እንድንደመር እራሳችንን ለምን አናደርግም? እንድንባረክ ለምን አንሆንም? ፈራ እግዚአብሔር ለምን ጠፋ? ሰው ሆነን ከእንስሳ በታች ለምን ራሳችንን አስቀመጥን? ከተከበርን ቦታ ከተቀመጥንበት ተከብረን ከተደረግንበት መንበር ወርደን ከእንስሳት በታች ራሳችን የጣልነው ለምንድን ነው? በተለይ በትዳር በኩል ያለው ህይወት ለምን እንደዚህ ሆነ? የትዳር ግንብ ለምን እንደዚህ ይከሰከሳል? ለምን እንደዚህ ይፈርሳል? በዛሬ ሰዓት ከምድራችን ትዳር ላይ ያለው አደጋ ከባድ አደጋ ነው። በጣም በጣም ከፍቷል። በጣም ይህንን እኛ ማስተካከል አንችልም ወይ? እየተጣላን በውሃ ቀጠነ እየተጋጨን ትዳራችንን ከምንፈታ ትዳራችንን ለምን አንገነባውም? ለምን የውሃ ቀጠነ ጥሎችን አናስወግዳቸውም? ለምን እንደዚህ አይነት ዝባዝንኬ የሚያጣሉ ነገሮችን ከማላችን አናራግፋቸውም? ለምን ያቅተናል? ሰውነን፣ እናስተውላለን፣ እናስባለን፣ እናገናዝባለን፣ እንገነዘባለን፣ እናስገነዝባለን፣ ማስረዳት እንችላለን ማለት ነው። መረዳትም እንችላለን ማለት ነው። ለምን ያቅተናል? ለምን እንደዚህ አናደርግም? ለምን እንዲሆነን አንኖርም? የትዳሩ ሚስጥር አልገባንም። ካልገባን ጠይቀን ተረድተን በተረዳነው መልክ ማስተካከል፣ የምናውቀው ከሆነ ደግሞ አውቀን አናበላሽ። ባወቅነው መጠን ባወቅነው ልክ እየኖርንበት እየኖርነው ተጨማሪ ትምህርትን ደግሞ መማር፣ አባቶችን መጠየቅ። በቃ ትዳሬን ካለሁበት ደረጃ የበለጠ ለማጠናከር ምን ማድረግ አለብኝ? ለትዳሬ ትኩረትና ፍቅር ለመስጠት ከዚህ የበለጠ ለማጠናከር ምን ማድረግ አለብኝ ብለን አባቶችን፣ በባህሉ የሀገር ሽማግሌዎችን፣ በሃይማኖት ሊቃውንተ ቤተ ክርስቲያንን፣ አልፎም ደግሞ እንደየሃይማኖታችን የሃይማኖት አባቶች የተባሉትን ማንኛው እምነት ተከታይ እንደየሃይማኖታችን አባቶቻችንን የእምነት አባቶቻችንን ጠይቀን መረዳት እንችላለን። በዚህ መልኩ በቀላሉ ህይወቱን መኖር እንችላለን። ቀላል የሆነውን ነገር ሰቅለን አናካብድ። በትንሽ ነገር ተነስተን እያጫጫርን እያጫጫርን ለአደጋ አናድርስ ትዳሩን። እናስብለት። ከትዳር ውስጥ ብዙ አካላት ይወጣሉ። ከትዳር ውስጥ አገርን የሚመሩ የሚወጡት ከትዳር ውስጥ ነው። ጳጳሳት የሚወለዱ ከትዳር ውስጥ ነው። ክርስትና ሃይማኖትን የሚመሩ፣ እስልምና ሃይማኖትን የሚመሩ ሼኪዎች የተባሉት የተከበሩ አካላት የሚፈልቁት እኮ የሚወለዱ ከትዳር ነው። ከሌላ ቦታ አይመጡም። ብዙ ባለስልጣናት የተባሉ እግዚአብሔር ያከበራቸው አባቶች የሚወጡት ከትዳር ነው። ሰውን የሚያክም ዶክተርን የሚያክል ሰው የሚወጣው ከትዳር ነው። እኛን አስተምሮ እውቀትን የሚያቀብለን አስተማሪ የተባለው የሚወጣው ከትዳር ነው። እያንዳንዳቸው የቤተ ክርስቲያን የሃይማኖት አገልጋዮች የተባሉት የሚወጡት ከትዳር ነው። ትዳር አንድ ብቻ ነገር አይደለም። ለራሱ አንድ ፍሬ ሆኖ ግን የሚይዛቸው እልፍ ህይወቶች አሉ። እልፍ ከንቱዎች ሳይሆኑ እልፍ ህይወቶች ማለት ነው። ከንቱ ነገር ለትዳር አይስማማው። ከንቱ ሀሳብ ለትዳር አይስማማው።
ግራ ግራ የሆነ ነገር ለትዳር አይስማማውም። ይህንን ደግሞ ሁላችንም ጠንቅቀን አስረግጠን ረግጠን እናውቀዋለን፣ በደንብ እናውቀዋለን። ግን እያወቀ ነው የምናጠፋው። እያወክ ለምን ታጠፋለህ ብሎ እግዚአብሔር ቢጠይቀን መልሳችን ምንድን ነው? ምን እንመልስለታለን? እያወቅን ሳናውቀው ብናጠፋ ኖሮ ብንጠየቅ መልስ ሊኖረን ይችላል፣ ጊዜያዊ መልስ አላወቅኩም ነበረ ብለን ይሄ ያስኬዳል። ግን እያወቅን የምናጠፋ ሰዎች፣ እያወቅን ወደ ትዳራችን ላይ አደጋ የምንጠራ ሰዎች፣ አደጋ የምናመርት ሰዎች በኋላ እግዚአብሔር ሲጠይቀን ምን እንለዋለን? ስለዚህ ከባድ ነው። በእግዚአብሔር ዘንድ ትዳር ሲፈታ ትዳሩን ለመፍታት መንስኤ የሆነ ሰው እጅግ ተጠያቂ ነው። ለልጆቹ፣ ስለ ልጆቹ፣ ስለባከኑ ልጆች፣ ስለተበተኑ ልጆች ይጠየቃል። ስለ ትዳሩ ጉዳይ ትዳሩን ስለጎዳ ይጠየቃል። ሚስቱን ስላሳዘነ ወይም ባሏን ስላሳዘነችው፣ ሚስቱን አስለቅሶ ስለፈታ፣ ባሏን ፈታ ስላስለቀሰችው፣ ሁለቱም ይጠየቃል። ይሄንን ያጠፋ ክፍል ይጠየቃል ማለት ነው። ሲጠየቅ ደግሞ መቅሰፍታዊ ጥያቄ ነው የሚጠየቀው እንጂ ሰላማዊ ሕይወታዊ የሆነ ጥያቄ አይጠየቅም። መቅሰፍታዊ ጥያቄ ነው የሚጠየቀው መንስኤ ስለሆነ። ይሄ አንደኛው ወገን ነው። ሁለተኛው ወገን ሰላም ነበራ፣ ትዳሩን ይፈልግ ነበር። አንደኛው ወገኑ ነው ችግር ያመጣ፣ መንስኤው እሱ ስለሆነ። ስለዚህ ለየትዳሮቻችን እያንዳንዳችን ትኩረትና ፍቅር ሰጥተን መኖር አለብን፣ ማኖር አለብን ማለት ነው። የትዳርን ፍሬ ማየት አለብን። በቃ ይህንን ደግሞ ማየት የምንችለው ደግሞ በምንድን ነው? ትኩረትን በመስጠት፣ ፍቅርን በመስጠት፣ በመረዳዳት፣ በመሰማማት፣ እሱም እሷን መስማት፣ እሷም እሱም መስማት፣ እሷም እሱን ማዳመጥ፣ እሱም እሷን ማዳመጥ፣ እሷም እሱን መረዳት፣ እሱም እሷን መረዳት፣ እሷም እሱን ማስረዳት፣ እሱም እሷን ማስረዳት፣ እሷም እሱን መውደድ ብቻ ሳይሆን በማፍቀር፣ እሱም እሷን በመውደድ ብቻ ሳይሆን በማፍቀር። መውደድ የሚባለው ማንም ማንን ይወዳል። ቃለ እግዚአብሔር ማንኛውንም ሰው ውደድ ነው የሚለው። ሰውን ጥላ የሚል ቃል የለም። ውደድ ነው። የትዳር ፍቅር፣ የትዳር መውደድ ግን ይሄኛው መውደድ ይሄኛው ፍቅር አይደለም። እሱ በመፈቃቀር መኖር ነው። መፈቃቀር ነው። ማፍቀርና መውደድ ይለያያል። ማፍቀሩ የትዳር ነው፣ ያኛው መውደድ ነው። ባልንጀራህን እንደራስህ አድርገህ ውደድ ማለት አጠቃላይ የአዳም ዘር በሙሉ እርስ በርሱ መዋደድ አለበት ነው። ፍቅራዊ ግዴታ ከሰማይ የተሰጠ የሰው ልጅ ጸጋ ነው። ይህ ትዳር ግን ከዚህ ይለያል፣ ይወጣል። ልዩ ነው በጣም፣ ከዚህ ጋር አይገናኝም። ልዩ ህይወታዊ ፍቅር ስለሆነ በናፍቆት ነው ይሄ የሚጠበቀው። 24 ሰዓት አብረው እየኖሩ እንኳን ይነፋፈቃሉ ማለት ነው። ይሄ ነው ሚስጥሩ። አብረው እየኖሩ መነፋፈቅ፣ አብረው እየበሉ፣ አብረው እየጠጡ፣ አብረው እየተኙ፣ በአንድ አልጋ እየተኙ፣ አብረው ተኝተው ተቃቅፈው ተኝተው እንኳን መነፋፈቅ። ይሄ ነበረ ለትዳር የተሰጠው ጸጋ ማለት ነው። ግን ልንኖርበት አልቻልንም፣ ልንባረክበት አልቻልንም። ይህንን እኛ አሳልፈን ለሌላ አካል ሰጥተናል። ለማን? ለሰይጣን እንዲሰለጥንብን። እንደዚህ ነው እያደረግን ያለን። ልቦና ይስጠን። በጣም ከባድ ነው። ስለዚህ በማስተዋል እንድንኖርበት ለማሳሰብ ነው። ትዳራችሁን አክብሩ፣ ትዳራችሁን ውደዱ፣ ለትዳራችሁ ዋጋ ስጡ፣ ለትዳራችሁ ፍቅር ስጡ፣ ትኩረትን አድርጉ፣ ለሱ የሚያስፈልገውን ነገር ሁሉ ስጡ። ከኔ ምን ይፈልጋል የሚለውን አስተውሉ። ከዛ ካስተዋላችሁ በኋላ ደግሞ ስጡት፣ አድርጉለት። በቃ በዚህ መልኩ እንድንኖር ነው። በዚች ምድር ላይ ስንት ሺህ ዘመን ለምንኖረው ነው የምንገፋፋው? ቢያንስ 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 ዓለሙ እየተባላ፣ ዓለሙ እየተገፋፋ፣ ከውጭ ከትዳር ውጪ ማለት ነው። በዘር ጉዳይ፣ በጎሳ ጉዳይ፣ በብሔር ጉዳይ፣ በዚህ ሁሉ እየተባላን ቢያንስ ቢያንስ ለትዳሩ እንኳን ትኩረት ሰጥተን በትዳራችን ውስጥ እንኳን በአንድነት አንኖርም። ከውጭም በአንድነት መኖር አልተቻለንም። ከውስጥም ደግሞ በአንድነት መኖር አልቻልንም።
ሰላም የሚባለውን ነገር እኮ በቃ የትም ቦታ ሰላም ነሳ ነው እኮ እኛ ራሳችን ሰላሙን ራሱ ሰላም ነሳ ነው። ስለዚህ ጠፋ። ከውጭም እንደዛ ከውስጥም እንደዚህ እንዴት ይሆናል? ሰላሙ የት ይረፍ? እስቲ የት እንስጠው? ምን እንስጠው? ያ እኮ ነው አሁን ችግሩ። ስለዚህ እናስተውል። ለሌሎችም እንዲዳረስ share በማድረግ እንድትተባበሩ በእግዚአብሔር ስም እንጠይቃለን። እናመሰግናለን።